ሰላም ሰላም፣ በመላው ዓለም የምትገኙ ቅዱሳን ወገኖች እግዚአብሔር ጸጋ ይብዛላችሁ። እንደምን አላችሁ? እኔ ሰላም ነኝ። ክብር ለኢየሱስ ይሁን። ዛሬ ወደዚህ ቪዲዮ የመጣሁት አንድ መልእክት እናንተንና እኔን ይጠቅማል ብዬ ያሰብኩትን ሀሳብ share ለማድረግ ነው። ክብር ለኢየሱስ ይሁን። ወደ መልእክቴ ሳልገባ በፊት ይህንን ቪዲዮ share፣ subscribe አድርጉ፣ ይቅርታ subscribe አድርጉ። ሌሎቹ ይህንን መልእክት እንዲካፈሉ እንዲባረኩበት subscribe አድርጉ፣ like አድርጉ፣ comment አድርጉበት፣ comment አድርጉበት። ተባረኩ። Comment ስለምታደርጉ ወዳጆቼ ተባረካችሁ። ዘመናችሁ የተባረከ ይሁን። እግዚአብሔር ዘመናችሁን ይባርክ። ቶሎ ቶሎ subscribe አድርጉ። ክብር ለኢየሱስ ይሁን። አንድ ክፍል አነባለሁ። ከዛ በአንድ ርዕስ ዙሪያ የእግዚአብሔርን ቃል እንነጋገራለን። ክብር ለኢየሱስ ይሁን። Subscribe ማድረጋችሁን አትተው። ክብር ለኢየሱስ ይሁን። እንደዚህ ይላል። እንዲህም ሆነ የበረቱትን በጎች በጎመጁ ጊዜ በጎቹ በትሮቹን አይተው በበትሮቹ አምሳል ይጸንሱ ዘንድ ያዕቆብ በትሮቹን በውሃ ማጠጫው ገንዳ ውስጥ ከበጎቹ ፊት አደረገ። በደከሙ በጎች ፊት በትሩን አያደርገውም ነበር። የደከሙትም ለላባ የበረቱትም ለያዕቆብ ሆኑ ይላል። ያ ሰውም እጅግ ባለጠጋ ሆነ። ብዙም ከብት፣ ሴቶችም፣ ወንዶችም፣ ባሪያዎችም፣ ግመሎችም፣ አህዮችም ሆኑለት ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ። እንደዚህ በሚል ነው ጥቂት ነገር ከእናንተ ጋር የምነጋገረው። ሃሌሉያ። እንደዚህ በሚል ወደ በረከትና ወደ ስኬት ከፍታ የምንወጣባቸው መንገዶች ምንድን ናቸው? እግዚአብሔር የብልጽግና spirit፣ ይሄ በነገራችን አንድ ነገር እናንተ ማወቅ ያለባችሁ ነገር ይሄ spirit of blessing አለ። ይሄ የብልጽግና spirit ራሱን የቻለ ብልጽግና spirit አለ። እዚህ ቦታ ላይ ምንድነው ያዕቆብ ለ20 ዓመታት በእጦት በችግር በመከራ ዋጋ በመክፈል ላላነሰ 20 ዓመት ቆየ። ምንም ሳይዝ ማለት ነው። ምንም ሳይዝ፣ ምንም ሳይጨበጥ፣ ምንም በህይወቱ ላይ ምንም የህይወቱ ትርጉም ጠፍቶበት ተቸግሮ ተጨንቆ ለ20 ዓመታት ማለት ነው ለሰው እየሰራ ለሰው እየተጋ ነበር ያዕቆብ። ግን ኪዳን እያለው እኮ ነው። በጣም የሚገርማችሁ በጣም amazing የሆነ covenant ነበረው ያዕቆብ። ዘፍጥረት 28:15 ላይ እግዚአብሔር covenant ገብቶ ነበር፣ promise ገብቶ ነበር። ምን የሚለው? እኔ የነገሩኝን ሁሉ እስካደርግልህ ድረስ አልጥልህም፣ አልተውህም የተባለው ሰው፣ እግዚአብሔር promise ያደረገው ሰው ለ20 ዓመት ለሰው እየሰራ ለሰው እየሰራ ግን ምንም ሳይጨብጥ፣ ክብር ለኢየሱስ። ይሄ prosperity spirit መጥተው ያዕቆብን እስከሚያገኘው ድረስ፣ መጥቶ ይሄ ክብር እስከሚይዘው ድረስ፣ መጥቶ ይሄ የእግዚአብሔር መንፈስ የብልጽግና spirit፣ ይሄ እግዚአብሔር የተናገረው የተስፋው ቃል መጥቶ በላዩ ላይ እስከሚያርፍ ድረስ በጣም የሚገርማችሁ ነገር ተሰቃየ። ያዕቆብ ተሰቃየ፣ በጣም ተቸገረ፣ መከራውን በላ። ግን እዚህ ቦታ ላይ እግዚአብሔር በስተመጨረሻ ላይ ጥበብ ሰጠው፣ method ሰጠው፣ መስተዋል ሰጠው። በመላው ዓለም ላይ እየሰራችሁ እየተጋችሁ እየሮጣችሁ ሌት ተቀን እየሰራችሁ ያለ እረፍት እየሰራችሁ ነገር ግን በእጃችሁ በረከት የለም። ነገር ግን አንዳች የተጨበጠ ነገር የለም። እኔ ዛሬ መልእክት አለኝ በጌታ በኢየሱስ ክርስቶስ ስም ወደ በረከት ማማ ወደ ብልጽግና ከፍታ ለመውጣት ወገኖቼ መናገር ራሱን የቻለ ነገር ሆኖ ሳለ claim ማድረግ፣ declare ማድረግ፣ ማወጅ ራሱን የቻለ ነገር ሆኖ ሳለ ወደዚህ spirit ውስጥ ለመግባት ሶስት ነገሮችን ወደ ከፍታ ወደ በረከት የጠላት በረከት ለመበዝበዝ፣ የጠላትን ከፍታ ለመበዝበዝ፣ የጠላትን እንቁ የሆነውን ነገር ለመበዝበዝ የጠላትን በረከት ለመበዝበዝ፣ የተያዘውን ነገር ለማስለቀቅ፣ download ለማድረግ፣ አንድን ነገር ለመጠቀም ስንፈልግ የሆነ file download እናደርጋለን አይደለ? Like የሆነ ተንጠልጥሎ አየር ላይ ያለው ነገር download ለማድረግ የምንጠቀምባቸው ሶስቱን መንገዶችን ዛሬ መናገር እፈልጋለሁ። ወደ በረከት፣ ወደ ብልጽግና ከፍታ ለመውጣት፣ ወደ ስኬት ከፍታ ለመውጣት፣ ወደ success ወደ ሆነው life፣ glorious ወደ ሆነው life፣ favorful ወደ ሆነው life ለመሻገር ሶስቱን ነገሮችን እናደርግ። ወደ ስኬት ማማ፣ ወደ በረከት ማማ፣ የጠላትን ከፍታ ለመምታት፣ የጠላትን ዲፎ ለመምታት፣ የጠላትን ሀብት ለመበዝበዝ ምን ማድረግ አለብን? ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ። እዚህ ጋር ያዕቆብ እግዚአብሔር ጥበብ ሰጠው። ብዙ ዘመን 20 ዓመት ከታገለ በኋላ እግዚአብሔር ጥበብ ሰጠው። እዚህ ጋር አጎቱ ላባ ባዶ ሊሸኘው ነበር። በየቀኑ ፊቱን ይለዋውጥ ነበር። ደሞዙን ከልክሎት ነበር። አስባችኋል? ከ20 ዓመት ልፋት ጋር ባዶውኑ ሊሸኘው ነበር አጎቱ። በጣም የሚገርመው ነገር ላባ አጎቱ። እግዚአብሔር ግን አልፈቀደም ያዕቆብ በባዶነት ወደ ሀገሩ ምክንያቱም ቃል ገብቷል፣ እባርካለሁ ብሏል፣ አበዛለሁ ብሏል። ኢየሱስ ጌታ። ሰዎች በእናንተ ላይ ተንኮል ቢያስቡም፣ ተንኮል በዙሪያችሁ ላይ ቢያውጠነጥኑም ወገኖች እግዚአብሔር የተናገረው ቃል ስላለ፣ እግዚአብሔር የተናገረው ኪዳን ስላለ እናንተ ባዷችሁን ወደ ቤታችሁ አትመለሱ። ኢየሱስ ክርስቶስ ለዘላለም ጌታ። እግዚአብሔር ጥበብ ሰጠው። እግዚአብሔር እዚህ ጋር የሰጠውን ጥበብ ነው የምናየው። አስባችኋል? ጥበብ ሰጠው እዚህ ጋር ለያዕቆብ። ያዕቆብም በለጸገ የሚል ቃል እናገኛለን። ያዕቆብም በለጸገ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያዕቆብም በለጸገ፣ የብዙ ልጆች፣ የብዙ ባለሀብት፣ የብዙ ሚስቶች፣ ኢየሱስ ክርስቶስ ጌታ ነው። የብዙ ግመሎች፣ የብዙ አህያዎች ባለቤት ሆነ። ዛሬ በጌታ በኢየሱስ ስም የአንድ ትልቅ company ባለቤት የሚያደርግ የእግዚአብሔር መንፈስ። ብልጽግና ሰባኪ ነህ አትበሉኝ እንጂ ብልጽግና ያስፈልጋል። እግዚአብሔር በመጽሐፍ ቅዱስ ላይ የጠራቸው ሰዎች የአንድ ትልቅ ነገር ባለቤት ክርስቶስ ኢየሱስን በአዲስም ኪዳን ላይ እግዚአብሔር የበረከት አምላክ ነው። ልጁን ሰጥቷል። በእርግጥ ባርኳል። ደህንነታችን በረከት ነው። የኢየሱስ ልጅ መሆናችን በረከት ነው። የጽድቅ ሕይወታችን በረከት ነው። በጸጋ መዳናችን በእምነት መጽደቃችን ራሱ በረከት ነው። ነገር ግን financially ም እግዚአብሔር ይባርካል። እባካችሁ አትሳሳቱ። እግዚአብሔር ይባርካል። ጉስቁልና በአዲስ ኪዳን የእግዚአብሔር አጀንዳ አይደለም። የምንበላውና የምንጠጣው ነገር ካለ ይበቃናል የተባለው ልክ ነው። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ነገር ግን የእግዚአብሔር ወንጌል እንዲሰራ፣ የእግዚአብሔር ስራ እንዲሰራ financial blessing ያስፈልጋል ብዬ አምናለሁ። በአዲስ ኪዳን ላይ የምንበላውና የምንጠጣው ነገር ካለ ይበቃል የተባለ እውነት ነው። ነገር ግን ወንጌል እንዲራመድ ለወንጌል እግር የሚሆን ነገር ያስፈልጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ብዙ እየለፋችሁ ብዙ እየሰራችሁ ቅዱሳን ሆናችሁ የቅዱሳንን በረከት ሌላ አሕዛብ በልቶ፣ ሌላ ሟርተኛ በልቶ፣ ሉሲፈር በልቶ፣ ሳጥናኤል በልቶ፣ ዘንዶ በልቶ፣ አውሬ በልቶ፣ በበረከታችሁ ላይ ተኝቶ እሱ ተዝናንቶ እናንተ ተጎሳቁላችሁ እንድትኖሩ የእግዚአብሔር ፕሮግራም አይደለም ወገኖች። ዛሬ confirm ላደርግላችሁ እወዳለሁ። በኢየሱስ ክርስቶስም ዛሬ ይወጋ። ማሻታካቱራ ጂላ ማንታራባጃላቦስ። ስለዚህ በለጸገ ይላል። ሌላው ደግሞ አንድ ኢዮሳፊጥ የሚባል ንጉስ እናያለን። ሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 30 ባለው ላይ ሶስቱ ነገስታቶች ኢዮሳፍጥን የይሁዳን ንጉስ ለመበዝበዝ፣ ለማጎሳቆል፣ ለመምታት፣ ለመደምሰስ፣ ከርስታቸው ለማፈናቀል ነበር የመጡት። እግዚአብሔር መልሶ የነሱ የሆነውን በረከት አሳልፎ ለይሁዳ ሰዎች ለንጉሱ ኢዮሳፍጥ አሳልፎ ሲሰጥ ምርኮን ሲበዘብዙ እናያለን። በጌታ በኢየሱስ ስም የጠላትን ምርኮ መበዝበዝ ይሁንልን። ሃሌሉያ። ስለዚህ መንገዶቹን እስኪ ልንገራችሁ፣ ሶስቱን መንገዶችን ልንገራችሁ። ክብር ለኢየሱስ ሲሆን ሶስቱ መንገዶችን ላውራላችሁ። መጽሐፍ ቅዱስ እንደዚህ ነው የሚለው፣ በቤቴ መብል ይሆን ዘንድ፣ በቤቴ ምን ይሆን ዘንድ? መብል ይሆን ዘንድ በኩራትንና አስራትን ወደ ጎተራዬ አግቡ ነው የሚለው። ወደ ጎተራዬ አግቡ። ከዛስ ምንድን ነው ውጤቱ? በረከቴን ባላፈስላችሁ፣ የሰማይን መስኮት ባልከፍትላችሁ፣ በረከቴንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ነው ያለው። ሉካት እዚህ ጋር ወገኖች ልብ በሉ። የሰማይን መስኮት ባልከፍትላችሁ በረከቴንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ነው ያለው። አያችሁ፣ እኔ አሁን የበረከት በረከት ብቻ ብዬ declare አድርጌ መውጣት አልፈልግም። ለመባረክ መንገድ አለ አይደል? መንገዶቹን መጠቀም መቻል አለብን። እዚህ ጋር ያዕቆብ ቅድም ከማገኘው አስራትን ለአንተ አደርሳለሁ ብሎ ለእግዚአብሔር ተስሎ ነበር፣ ስለት ገብቶ ነበር። ክብር ለኢየሱስ ይሁን። ስለዚህ ለእናንተም እኔ ማወራው ነገር ብኖር ወገኖቼ በኩራትንና አስራትን ለእግዚአብሔር እንስጥ፣ ለእግዚአብሔር ቤት እንስጥ፣ ለእግዚአብሔር የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር እንስጥ። ወገኖች ሁሉን ሰብስበን አንዳንዶቻችን ስግብግቦች ነን። ሁሉንም ከሰው ጋር መብላት አንወድም፣ ለሰው share ማድረግ አንወድም። ስንበላ ራሱ ይሆን አለ አይደለ? ስንበላ ራሱ ብቻችን። ይሄ የጅብ ባህሪ ነው። ይሄ ባህሪ በኢየሱስ ስም የተመታ ይሁን። ለእግዚአብሔር ቤት እንሰጣለን። በኩራትን አስራትን ወደ ጎተራው እናስገባለን። እግዚአብሔር የሰማይን መስኮት ይከፍታል። በረከቱን አትረፍርፎ እግዚአብሔር ያፈስልናል። ሃሌሉያ! ክብር ለኢየሱስ ይሁን። ይሄ ነው አስራትንና በኩራትን የበረከት መንገድ። ብዙ ሰው ሰርታል ለፍታል ሰርታል ለፍታል ሰርታል ለፍታል፣ እጅ ባዶ ከሆነ ይሄን ነገር አድርግ። አስራትንና በኩራትን ወደ እግዚአብሔር ቤት አምጣ፣ ትባረካለህ። ሌላው ደግሞ በእምነት መስራት ነው። አንዳንዶቻችን ስንማር ራሱ እኔ ዶክተር ይሆናለሁ፣ እኔ ትልቅ ደረጃ ይደርሳለሁ ብለን አንዳንዶቻችን አንማርም። ስንሰራ ትልቅ ባለሀብት ይሆናለሁ አንልም። ስናገለግል እግዚአብሔር አገልግሎቴን ውጤታማ ያደርጋል፣ ይቀበለኛል፣ እግዚአብሔር ጠርቶኛል ብለን አምነን አይደለም። እንቅስቃሴ የሆነ ነገር ስንጀምር በእምነት እናድርግ፣ በእምነት እንንቀሳቀስ። ስንበላ፣ ስንጠጣ፣ ስንለብስ በእያንዳንዷ እንቅስቃሴ በእምነት እናድርግ። ስጀመር እግዚአብሔር ያከናውናል ብለህ ጀምር። ማን ላይ ይቆማል የሚለውን በራሴ ላይ ሟርት አታውራ። የግለሰብ የራሱ የግለሰብ ሟርት ይባላል። አንዳንዱ ሌላው አማኝ በአማኝ ላይ፣ አገልጋይ በአገልጋይ ላይ ሟርት ያወራል። አይቀጥልም ይላል። በወገኑ ላይ ሟርት ያወራል። ግለሰቡ ራሱ በአእምሮ ላይ ይቀጥል ይሆን ምናምን ይላል። አትጠራጠር። ከእግዚአብሔር ሰምተህ ከወጣ ይከናወንልሃል። ክብር ለኢየሱስ ይሁን። በእምነት መንቀል። ሌላው ደግሞ መጨረሻኛውና ሶስተኛው ምንድነው? በትጋት መስራት። ለሰው ትልቁ ሀብት ትጋቱ ነው ይላል መጽሐፍ ቅዱስ ሲናገር። ትጋት ቀንና ሌሊት ማንም ከተጋ እግዚአብሔር ይባርካል። ማንንም አሕዛብንም እግዚአብሔር ማንንም ከተጋ እግዚአብሔር ይባርካል። ስለዚህ መባረኪያ መንገዶቹ እነዚህ ናቸው። እነዚህን use አድርግ፣ ተጠቀምና ተንቀሳቀስ። እግዚአብሔር ያከናውናል። ወደ በረከት ከፍታ፣ ወደ ብልጽግና ከፍታ እንወጣለን። ሻሎም። ይህንን አድርግ፣ subscribe አድርጉ። ዘመናችሁ ይባረክ። ሻሎም። ተባረክ።